በዕድሜ ባለጸጎች የምረቃ ጸጋ ለእድገት እንትጋና የሀገራችን የለውጥ ልማታዊ ጉዞ አረጋውያንን በእኩልነት ይዞ በሚሉ ሁለት መሪ ሀሳቦች 28ኛው ሀገር አቀፍ የአረጋውያን ቀን በሚሌኒየም አዳራሽ ተከብሯል።
በዚሁ ጊዜ እንደተባለውም አሁን ላይ በሀገራችን ድጋፍ የሚሹ አረጋውያን ቁጥር እየጨመረ በመምጣቱ አረጋውያንን ልንደግፋቸው ብቻ ሳይሆን የሚገባቸውን በማድረግ ልናከብራቸው እንደሚያስፈልግ የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ አስገንዝበዋል።
የአረጋውያንን መልካምነት በማወደስና ደግ ደጉን በመናገር ወይም በዓላቸውን በድምቀት በማክበር ብቻ እየተጋፈጡ ያሉትን ዘርፈ ብዙ ችግሮች ማቃለል ስለማይቻል በተግባራዊ ምላሽ አስፈላጊነት ላይ በጋራ ልንመክርም ልንሰራም ይገባናል። ተደጋግሞ እንደተነሳ ሁሉ አረጋውያንን በፍቅርና በእንክብካቤ እየጦረ በክብር የሚሸኘው ነባሩና ኩሩ ባህላችን ከጊዜ ወደ ጊዜ እየተሸረሸረ መሄዱን ማስተባበል አይቻልም። ድጋፍ የሚሹ አረጋውያን ብዛት እየጨመረ በመምጣቱ የጋራ ጥረታችን ተጠናክሮ ሊቀጥል ይገባል።
በዚሁ መሰናዶ ላይ የተገኙት የኢፌዴሪ ፕሬዝዳንቷ ሳህለወርቅ ዘውዴ እንዳሉት ደግሞ የኢትዮጵያውያን ክብር ጠብቀው ያስረከቡንን አረጋውያን ችግር በዓል በማክበር ብቻ መቅረፍ እንደማይቻልና በተለይም ወጣቱ ትውልድ ዘወትር አረጋውያንን ማክበርና መንከባከብ እንዳለበት ባስተላለፉት መልእክት ላይ ጠቅሰዋል።
በርካታ አረጋውያን ሰርቶ የማደር አቅም በተሟጠጠበትና የጤና መታወክ በሚያጋጥምበት የእድሜ ማምሻ ላይ ያለ ደጋፊ ቀርተው ለጎስቋላ አኗኗር የሚዳረጉበት አጋጣሚና ምክንያት ብዙ መሆኑ በገሃድ እየታየ ነው። ስለሆነም በልማትና በአረጋዊ ለውጥ ጉዟችን በሀገራዊ ለውጥ ጉዟችን ውስጥ ተግባራዊ ምላሽ ልንሰጥ የግድ ይለናል። በዚህ ጉዞ ውስጥ ደግሞ አረጋውያንን በእኩልነት ይዞ መቀጠል እያንዳንዱ ጥረታችንን በስኬት ለማጀብ የሚያበቃን ስንቅ ስለሆነ ተግተን ልንሰራበት ይገባል። በዚሁ መሰረት የአረጋውያንን ጉዳይ ስርዓት በተዘረጋለት መንገድ በጋራ ካልያዝነው በቀር በዓል በማክበር ወይም ሰሞነኛ ትኩረት በማድረግ ብቻ ችግሩን ማቃለል አይቻልም።
በተጨማሪም ፕሬዚደንቷ ባልተመቻቸው ሁኔታ በግለሰቦች አቅምና ጉልበት የተመሰረቱ የተወሰኑ የአረጋውያን መርጃ ማህበራትን ተዘዋውረው እንደጎበኙ ገልጸው በቀጣይ ሌሎችንም ያልተመለከቷቸውን የአረጋውያን መርጃ ማህበራትን እየተዘዋወሩ እንደሚጎበኙ ቃል ገብተዋል።
በሌላ በኩልም በዚሁ በ28ኛው ሀገር አቀፍ የአረጋውያን ቀን አከባበር ላይ በተለያዩ የአረጋውያን ማህበራት የተሰሩ የእደ ጥበብ ውጤቶችን የሚያሳይ አውደ ርዕይም ተካሂዷል።
በዚሁ አውደ ርዕይ ላይ በአረጋውያን የተሰሩ የእደ ጥበብ ውጤቶችን ለተመልካቾች ሲያስጎበኙ የነበሩ የአረጋውያን ማህበራት ተወካዮችን በስፍራው የነበረው ሪፖርተራችን ፍስሐ ደሳለኝ አነጋግሯቸዋል።
እነዚህ አረጋውያኖች አብዛኞቹ አልጋ ላይ የቀሩ ምንም አይነት መንቀሳቀስ፣ መብላት፣ መጉረስ የማይችሉ ናቸው። የሚችሉት መንቀሳቀስ የሚችሉት ደግሞ እንደነዚህ አይነት እናቶቻችን ፈትል ይፈትላሉ። አባቶቻችን ደግሞ እንደነዚህ አይነት ዘንቢሎችን ይሰራሉ። 80% አረጋውያኖች ናቸው። 20% የሚሆኑ ደግሞ አካል ጉዳተኞች ምንም አይነት ደጋፊ የሌላቸው አሉ። እነሱ ደግሞ እንደነዚህ አይነት ስጋጃዎችን ይሰራሉ ማለት ነው በማዕከላችን ያሉት።
መቄዶንያ ማሳከምና ማብላት ብቻ ሳይሆን እንደምታዩት እዚህ የተለያዩ አረጋውያን ችሎታቸውን በመጠቀም የተለያዩ የብረታ ብረት ስራ፣ የሸማ ስራ፣ የምንጣፍ ስራ፣ የመጥረቢያ ስራ፣ I mean የቡልሽ ስራ፣ እነዚህ ሁሉ አረጋውያን ከዳኑ በኋላ ራሳቸው እየሰሩ እያመረቱ ለድርጅቱ ወደፊት ገቢ income generate ለማድረግ እቅድ አድርገን እየሰራን እንገኛለን ማለት ነው።
አረጋውያን እንደ ማንኛውም የተመቻቸ ሁኔታ ቢፈጠርላቸው መስራት ይችላሉ። ያው እዚህ እንደምታዩት የዘንቢል ስራ ይሰራሉ፣ የሸማ ስራ ይሰራሉ፣ አትክልት ይሰራሉ፣ ቁፋሮ ይሰራሉ። አሁን ደግሞ በቅርብ የተለያዩ ፕሮጀክቶች አስበናል። ንብ ማንባት፣ የዶሮ እርባታ እንደነዚህ አይነት ስራዎች ለመስራት አቅደናልና ይሄ ደግሞ ከአረጋውያን በጣም pressure የመጣ ነው። እንስራ አመቻቹልን እያሉ ነውና መስራት ይችላሉ አረጋውያን።
መቄዶንያ የሚተዳደረው እያንዳንዱ ኢትዮጵያዊ በንጹህነት አባትነት፣ ወንድምነት ፍቅር በሚሰጠው ልግስና ቸርነት ብቻ ነው። ስለዚህ ይህንን ፕሮግራም የምትመለከቱ ተመልካቾችና የኢትዮጵያን ሕዝቦች ሁሉ አረጋውያንን ንብረት ወይም የአረጋውያን የሰሩትን የእደ ጥበብ ውጤት በመግዛት ወደፊት ለ income generate ለማድረግ እንዲያግዘን የእናንተ ተሳትፎ ያስፈልገናል።